እንቁዋ ዛሬ ቤተሰብ ከውዱ ወንድሟ ጋር ከየረጅም ጊዜ በኋላ ተመልሳ መታለች። ሰላም ውድና የተከበራችሁ የኔ ውድና እንቁ የሆናችሁ ቤተሰቦች ደህና ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነ ይሁን። Wow ደስ ይላል። በጣም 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 ደስ ይላል። አብርሽና ሀይሚዬ አንድ ላይ ከመጡ በጣም በጣም ቆይተዋል ማለት ነው። እና ዛሬ ደግሞ እንግዲህ እንደ ወንድምና እንደ እህት ማለት ነው አንድ ላይ ልክ እንደ ድሮዋቸው መጥተዋሉ። እኔ በነገራችን ላይ ዛሬ 12 ሰዓት ላይ ጠብቁን የሚለው የአብርሽና የሩታ እንዴት እንደናፈቀኝ አጠይቁኝ ቤተሰብ ማለት ነው። እኔ የአብርሽና የሩታ ህይወት ወዴት ወዴት እንደየሄደ እንደሆነ ሁሉ ግራ ግብትብት ብሎኛል። ሰርጋችን ቀናቶች ናቸው የቀሩት እያሉ የወራቶች እየተቆጠሩ ነው። እነሱ ደግሞ በዚህ ሰዓት ይኸው እንደምታዩት ከባድ ሁኔታ ላይ ነው። አብርሽ ደግሞ እንግዲህ ቡታጀራ ከቤተሰቦቹ ጋር ፈታ ዘና እያለ ነው። ሩቲ ደግሞ እዛ ከዳኒና ከሜሪ ጋር ፈታ ዘና እያለች ነው። ምንድን ነው? እኔ አልገባኝም። ቆይ ቃቃ ነው እናንተ እንደተባለው ይሄ ነገር ውሸት ነው እንዴ? የውሸት ፍቅር ነው እንዴ? እኔ እውነት በጣም ግራ እየገባኝ ነው። እናንተ ብቻ ናችሁ እኔ ብቻ ነኝ ወይስ ሁላችሁም ይሄ ነገር ግራ እያጋባችሁ ነው? የአብርሽና የሩቲ ነገር ማለት ነው። እኔ በእውነት ይሄ ነው የእነሱ ነገር እንደዚህ ሆኖ እንዲቀር አልፈልግም። ብቻ በጣም ምን ልበላችሁ እውነት የድሮ አብርሽና ሩታ ናፈቁኝ። እኔ እነዛ በጉጉት የምንጠብቃቸው በቃ በእውነት በጣም ነው። ይሄ ብዙዎቻችሁ የናፈቃችሁ ይመስለኛል። አብሶ ደግሞ ከዳኒና ከጽጌ ጋር መምጣት ከጀመሩ በኋላ ተግማሙ፣ በጣም አስጠሉ ማለት ነው። እግዚአብሔርን በቃ audience ለ audience ራሱ ክብር የሚባል ነገር ጠፋ እነሱ ጋር። ሲጀመር ደግሞ ተመልካቾቻቸው በጣም ብዙዎች እነሱን የሚወዱና የሚያከብሩ በጣም በጣም እያዘኑባቸው ነው፣ በጣም ማለት ነው። እና ስለዚህ እባካችሁ አብርሽና ሩትዬ ልክ እንደ ድሯችሁ ሁኑ። በቃ እንዴ እንዴ በጣም ያስጠላል ሚዲያው ማለት ነው። አሁን በእናንተ በሚሰራው ቪዲዮዎች በጣም ነው የሚያስጠላው። በቃ ነገሮች ተስተካከለ ሲባል ነገ አንድ ነገር ከነገ ወዲያ አንድ ነገር። ስለዚህ ለማንኛውም የኛ እንቁና ውድ የሆነችው ሀይሚዬ ዛሬ ከወንድሟ ጋር ትመጣለች። ቤተሰብ እኔ ከቡራዬ ጋር ነበር ስጠብቃት የነበረው ግን ከወንድሟ ጋር መታለች።